የቆረበ ሰው ብቻ አይደለም፣ ማንኛውም ክርስቲያን የቀደመው ስርዓት እኔ ደስ ይለኛል። አሁን ይህንን ያደረጉ ሰዎች።
ሰላም ተመልካቾቻችን፣ በያላችሁበት እንደምንሰነበታችሁ። ለዛሬዋ ዕለት ያደረሰን አምላካችን ቅዱስ እግዚአብሔር ክብር ምስጋና ይድረሰው። ዛሬ በአዲስ አስተማሪ ቪዲዮ ተገናኝተናል። ዛሬ ቅዱስ ሥጋውን ክቡር ደሙን የተቀበሉ ምዕመናን በሰንበት መንገድ መሄድ አይችሉም፣ ውሃ ቀድተው መጠጣት አይችሉም፣ ቡና መውቀጥ አይችሉም ብለው ምዕመናን ብዙ ጥያቄ ያነሳሉና ይህንን ጥያቄ መሰረት አድርገን ሊቀ ሊቃውንት ስምዐኮነ መልአክ የሚያስተምሩትን ትምህርት ተከታትለን እንመለስ። መልካም ቆይታ ይሆንላችሁ።
የቆረበ ሰው በሰንበት የተቀዳ ውሃ አይጠጣም፣ አትክልት አይቆርጥም፣ በሰንበት የተወቀጠ ቡና አይጠጣም የመሳሰሉት የሚባሉት ልማድ ነው ወይስ ክርስትና? እና በየ40 ቀኑ መቁረብ ግዴታ የቆራቢ ነጭ በነጭ ጥበብ መሆን አለው?
የቆረበ ሰው ብቻ አይደለም፣ ማንኛውም ክርስቲያን የቆረበ ሰው ነው። በእርግጥ እሱ ማንኛውም ክርስቲያን ብለን ስናነሳ ይሄ አሁን ውሃ ቀድቶ መጠጣት በተለይ በዚያ የሚቻል ነገር አይደለም እንደ እውነቱ ከሆነ፣ ምክንያቱም ከዓርብ ጀምሮ ውሃ ቀድቶ የሚያዘጋጅ ሰውም የለም። ውሃ ቀድቶ ቢጠጣም ኃጢአት አይደለም። ስለዚህ ቀድቶ ሊጠጣ ይችላል። ቡና መውቀጥ፣ ሌሎችም ሌሎችም ነገሮች ግን እንደው የቀደመው ስርዓት እኔ ደስ ይለኛል። አሁን ይህንን ያደረጉ ሰዎች ኃጢአት ሰርተዋል እያልኩ አይደለም። የዕለት ምግብ ነውና እንደ ኃጢአት አይቆጠርባቸውም። ንስሐ የሚያስገባ ቀኖና የሚያሰጥም ነገር አይደለም። ይሄ ግን ምን አለ መሰለህ፣ ይሄ ሰው ሰንበትን አስቧት እንዲያከብራት ወይም ሲያከብራት በትልቅ ሁኔታ ከፍ አድርጎ ስለሆነ የሚያከብራት፣ መቼስ አሁን አንተ ቤት ስትመጣ ለአንተ ወንበር ማቅረብ በቂ ነው አይደል? ከዚያ የምትረግጠው ምንጣፍ አንጥፌ እቆይሃለሁ እኮ መጀመሪያ እጠብቅሃለሁ። ግን ከመጣ በኋላ ደግሞ በጣም ከማክበር የተነሳ አመቻችልሃለሁ፣ ምን እልልሃለሁ። በቃ የተዘጋጀ እኮ ነው፣ የተዘረጋ ነው። ግን ያንኑ ራሱ ሳካ እንትን ስለው ለአንተም ክብር ይሰማል፣ ለእኔም ፍቅሬን መግለጫ ይሆነኛል። እንደዛ አይነት እንትኖች አሉ። ኃጢአት አይደሉም እንኳን ብለን ብንናገር አክብረን በመጠቀማችን በመያዛችን ምክንያት የምንጠቀምባቸው ነገሮች አሉ። እንዲህ እንዲህ አይነት ልማዶች ጎጂ አይደሉም በነገራችን ላይ። እና አሁን በልማድና ክርስትናም ሊሆን ይችላል፣ በሌላም ነገሮች ሲነሱ እንዲህ እንዲህ አይነት ጉዳዮች ቢቀጥሉ የማይጎዱን ናቸው። የተሻለ እንዲያውም በህብረተሰቡ ዘንድ ጥሩ ስነ ልቡና እንዲኖር የተረጋጋ ነገር አሁን በዕለተ ሰንበት በቃ አክብረን መብሉ መጠጡ አይቀርም፣ ግን ደግሞ ያንን ለመውቀጥ ምን ለማለት ጊዜ አናጠፋም። ይልቁንም ለሌላ በጎ ስራ ጊዜውን ልንጠቀምበት እንድንችል ሊያደርገን ይችላል የሚል ነገር ነው ያለኝ። ጠቅለል ሳደርገው ግን ይሄን አድርገው ቢገኙ፣ ያ ማለት ወቅተው ቢገኙ፣ ሌላም ቆርጠው ቢገኙ የሚሉ ኃጢአት ነው እና ንስሐ ይገባሉ እያልኩ ግን አይደለም ለማለት።
በድጋሚ ተገናኝተናል። ውድ ተመልካቾቻችን፣ ለመምህራችን ለሊቀ ሊቃውንት ስምዐኮነ መልአክ ቃለ ሕይወትን ያሰማልን፣ በእድሜ በጸጋ ይጠብቅልን። መምህራችን በሚገባ አስተምረውናል። ይህ ጥያቄ በተለይ ወደ ገጠሩ የሀገራችን ክፍል በጥብቅ የሚከበርና በጥብቅ የሚጠየቅ ጥያቄ ነው። አንድ